ውጪ ውጪ ላይ ነው የምታወሪው።
አንተ አንተ ልቀቀኝ።
ውጪ ላይ ታወሪ። ልቀቂኝ በእናትሽ።
እስቲ ቆይ ምንድን ነው?
እስኪ ቆይ እንዴ ቆይ እስኪ ተረጋጋ።
ውጪ ላይ አውሪ፣ አንቺም ውጪ ላይ አውሪ።
ምን ሆነህ ነው?
ውጪ
እስኪ ቆይ ተረጋጋ። ጉድ
የምሬን ነው። ውጡልኝ። ውጪ ከግቢ ውጪ ያልኩሽ እንዴ?
ፍቄ ዱላ እኮ ለወይኑ ዱላ መጣ።
እንዴ አዎ በቃ እምቢ ካላችሁኝ አዎ። አይ
ፍቄ ፍቄ እንዳመጣ ፍቄ እንዳመጣ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። በሀገር ውስጥም በውጭም ያላችሁ እህት ወንድሞች ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ አዩንም ይቅርታ ጠይቄያታለሁ እና ከምንም በላይ ደግሞ መጽናኛዬ ያው የእግዚአብሔር ደጅ ነውና የእግዚአብሔር ደጅ መጥቻለሁኝ። እግዚአብሔር ኃጢአትን ሁሉ ይቅር እንዲለኝ በቃ ብዙ አዩንም አስከፍቻታለሁኝ። እንደዛው ያው ታውቃላችሁ፣ ዞሮ ዞሮ መጽናኛችን ቤተክርስቲያን ነውና አሁን ቤተክርስቲያን ነው ያለሁት። ለጊዜው እዚህ አርፋለሁኝ ማለት ነው። እናንተም ጸሎት አድርጉልኝ። ያው ብዙአችሁ ማዝናችሁብኛል እህቶቼ። በእኔ የደረሰው በሙሉ እናንተ ላይ እንዲደርስ አልፈልግም። ስደት ላይ ያላችሁ እህቶቼ እኔ በገዛ እጄ ነው ለዚህ ደረጃ ራሱ የደረስኩት ማለት ነው። ያው እንደ እናት እንደ አባት በማመኔ ነው ለዚህ ደረጃ የበቃሁት ማለት ነው። እና እናንተ ደግሞ ከኔ እንድትማሩ እፈልጋለሁኝ። ንብረት እንደሌለኝ ቤት እንደሌለኝ ለፍቼ ሁሉ ነገሬ መና ቀርቼ ዛሬ ላይ ከቦታ ወደ ቦታ እየተሰቃየሁኝ ከእንደገናም ደግሞ የማርፍባቸውንም እየተከታተለ እንደዛ ሲያሰቃይብኝ በቃ ምን ልበላቸው እናንተ እንደምታዩት ነው። ዛሬ ደግሞ እንግዲህ ያው ቤተክርስቲያን ያው መሸሸጊያችን ናት፣ ሲከፋን መተን ምን የምንልበት ናት ነውና ዛሬ ደግሞ እዚህ እገኛለሁ ማለት ነው። ያው ግፋ ብል እናት ብትኖረኝ ብዬ አስባለሁኝ፣ ግን እግዚአብሔር አልፈቀድም። ወይ እናት ወይ አባት ቢኖረኝ ኖሮ ወንድም ወንድም ነው። ያው እሱም ብዙ ፊትም ስላልሰጠኝ በቃ አሁን ማረፊያ እዚህ ነው እና መጽናኛዬ እግዚአብሔር ነውና ያው እዚሁ ነው የምኖረው ማለት ነው። እስከምረጋጋ ድረስ ያለሁበትንም አሁን አያገኝም፣ እግዚአብሔር ይመስገን። እሷንም መጥቶ አይረብሻትም። በቃ ይሄንን መርጫለሁ ውድ ቤተሰቦቼ። እናንተም ደግሞ በጸሎት አግዙኝ፣ በስደት ያላችሁ እህቶቼ። ስደትንም ድጋሜ ያው ለመሄድም አስብ ነበረ፣ ግን በቃ ታውቃላችሁ አቅሜ በጣም እንደደከመኝ ድጋሜ ሂጄ መስራቱ እንደ በፊቱ ያለኝ ጉልበት በሙሉ የለም። አሁን ላይ በጣም ደክሞኛል፣ አቅም አንሶኛል። ጉልበቴ በልጅነቴ ነው በሰው ሀገር ያለቀው። ትዳር ይሆነኛል ብዬ ኑሮ ይሆነኛል ብዬ ገንዘቤን በሙላ በሱ እጅ የጨረስኩትና እህቶቼ በእኔ የደረሰው በሙሉ ማለት ነው ለእናንተም ትምህርት ይሁናችሁ፣ እንደኔ እንዳትጎዱ፣ እንደኔ እንዳትበደሉ። እውነት እኔ እንጃ ወንድምም ራሱ በዚህ ሰዓት አይታመንም። አቅም ያልቋል። በቃ እኔ ድጋሜ ሄጄ መሰደድ አልፈልግም። እግዚአብሔር ብሎ ደግሞ ደህና ሁኜ ተረጋግቼ ያው የራሴን ስራ እየሰራው አሳያቸዋለሁ። ድጋሚም ደግሞ አዩንም እጅ አላስቸግራትም። ራሴን በቃ ለማጠንከር እሞክራለሁኝ። የራሴን ነገር እየሰራው ያው እናንተም እያበረታታችሁ ነውና እግዚአብሔር እናንተንም ይጠብቃችሁ፣ ክፉ አይድረስባችሁ። ገንዘባችሁን የያዙ እህቶቼ አትበሉ እንደኔ። በእውነት እኔ ያው ልክ እንደ እናቴ በቃ ከፈጣሪ በታች እናት ናት አይደለ ታማኝ። እኔም ደግሞ በእናቴ ቦታ ነው እሱን ሳምን የነበረው። ግን እሱ እኔ እንዳመንኩት አልታመነልኝም። በገዛ ቤቴ፣ በገዛ ንብረቴ፣ በገዛ ገንዘቤ ነው 10 ሴት ስለውጥ የነበረውና
አይ አንቺ ማነሽ እኮ
ማነሽ እኮ ነው ያልኩሽ።
የዚህ ባለቤት ነኝ።
ኧረ ማን ያደረገሽ?
አዎ። ማለት እንዴት ማን ያደረገሽ ስትይ አልገባኝም
ባለቤቷ እኮ እኔ ነኝ።
ኧረ እባክሽ ምንድን ነው የምታወሪው?
እኔ ነኝ ስትይ
አይ ምልሽ ሰውዬው የት አለ?
እሱ ፈልገሽ ነው?
አዎ።
ለምንሽ?
ቤቴ ነው። አይ
አትቆጭ እናትዬ፣ እሷ እኮ የቤቱ ባለቤት ነች።
እንዴ ለእኔ ባለቤት እኮ ነው።
ማን ነው ባለቤትሽ?
እንዴ
ሚስት እንዳለ አታውቂም?
የት አለ? ዞር በይ።
የት? ኧረ ውጭልኝ እናቴ፣ ምን ሆነሽ ነው?
አሳልፊያት።
ወዲያ ነው ማሳለፍ ጤነኛ አይደለሽም እንዴ? ውጪ።
ፍቄት ነው።
ወዲያ ነው ዞር የምለው።
ውጪ ውጪ ላይ ነው የምታወሪው።
አንተ ፍቄ፣ አንተ ልቀቀኝ።
ውጪ ላይ ታወሪ። ልቀቂኝ በእናትሽ።
እስቲ ቆይ ምንድን ነው?
እስኪ ቆይ እንዴ ቆይ እስኪ ተረጋጋ።
ውጪ ላይ አውሪ። አንቺም ውጪ ላይ አውሪ።
ምን ሆነህ ነው?
ውጪ
እስኪ ቆይ ተረጋጋ። ጉድ
የምሬን ነው። ውጡልኝ። ውጪ ከግቢ ውጪ ያልኩሽ አንዴ።
ፍቄ ዱላ እኮ ለወይኑ ዱላ መጣ።
እንዴ አዎ በቃ እምቢ ካላችሁኝ አይ
ፍቄ ፍቄ እንዳመጣ ፍቄ እንዳመጣ እኮ እንዳመጣ
ነግሬሻለሁ ይዘሽኝ ብታስመጪኝ
አክብሬ ያለው እኔ ራሱ።
ውጪ ወደዛ። አንቺ ውጪ በቃ።
አልወጣም፣ አልወጣም፣ ግደለኝ፣ አልወጣም። በሉ አንዱ ባመጣ ማን እንትን ይላል፣ ማን ይበላል ተባሉ።
ጥርግ በይ በቃ ጨረስኩ።
ጥርግ ባይ እኮ ነው ያልከኝ አይደል? ሰው እኮ ነው ጥርግ የምለው እስከ ዛሬ።
የሰው ልጅ አሁን የኛ ከመጣን በኋላ ነው የሚደበድባት። የሰው ልጅ እንዳነካ፣ የሰው ልጅ እንዳነካ፣ የእኛን ሰበብ አድርገህ የሰው ልጅ እንዳነካ።
አንቺ እኮ ነሽ አሁን እንደዚህ አስወጪኝ።
እኮ በቃ አምጣ፣ ዱላውን አምጣ።
ሰላሜን ላግኝበት። በሰላም እየኖርኩ ነው። በሰላም ሴትዮ
ዓመት ሙሉ የሰውን ህይወት ጊዜ መቃጠል እና የሰውን ህይወት መበላሸት
እና ምን ሊሆን ይችላል?
እኔ ዱላውን አምጣ። ሌላው እንደፈለጋችሁ ማድረግ ትችላላችሁ።
ሰበብ ትወጂብኛለሽ አንቺ ሴትዮ ዛሬ። ውጪ ውጪ፣ አንቺ እራስሽ ውጪ።
አንቺስ እስከ ዛሬ የት ቆይተሽ ነው? ይሄን አመት ሙሉ የት ቆይተሽ የት ከርመሽ ነው
ይባላል እንዴ? እኔ እናት
ያው እዚሁ እኛ እንደዚህ መናገር አልነበረብኝም፣ ግን በቃ ምን ላርግ እና ፈጣሪ አምላክ ያው አይምሮዬንም ወደ ራሴ ይመልስልኝ። አክስቴም ያው ፊቷን አዙራብኛለች። እውነት ነው ይገባታል። ያው መጀመሪያውንም እኔ እነሱን አስፈቅጄ አይደለሁም ከሱ ጋር የተገናኘሁት። ያው በልጅነት ነው እነሱም የተገናኘ ነው። ምንም በሌለን ጊዜ ምንም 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 ሳር ፍራሽ ላይ የተኛ ነው እኔ እሱን ሳቀው ማለት ነው። ግን ዛሬ ላይ በገዛ ላቤ በገዛ ገንዘቤ ነው እንደዚህ የተለወጠብኝ እህቶቼ። እና እናንተም እንደኔ እንዳትበሉ፣ እንደኔ በቃ መንገድ ላይ እንዳትገንዘባችሁን አስቀምጡ ከቻላችሁ ማለት ነው። ስትሄዱ አረብ ሀገር account ከፍታችሁ በራሳችሁ ገንዘባችሁን አስቀምጡ። በቃ አትመኑት ወንድን። ታማኝ ወንድ ከሆነ እናንተ ተሰብስበው ይጠብቃችኋል። ግን የአሁን ወንድ በገንዘብ የሚለወጥ ወንድ ነው። በጣም ነው ውስጥ እየተቃጠለ ያለው በእውነት ሳስቦ ከሱ ጋር የፈጀሁትን እድሜን በሙሉ እድሜን የጨረስኩበት ጉልበቴን የጨረስኩበት በጣም ነው እውነት ውስጥ እየተከፋ እድሜን ጉልበቴን የጨረሰ ሰው ነው እሱ። ግን ያገኘዋል አንድ ቀን። እንደዚህ እንደተንከራተትኩ አልኖርም። ልጅነት በልጅነቴ ነው የተጫወትኩት። እንደው እንደ ሌሎች ሴቶች እንኳን እንደዚህ መዝናናት ምን ማለት ሳያምረኝ መልበስ ምን ማለት ሳያምረኝ እድሜ ልኬን ከሱ ጋር የገፋሁት በጣም ነው የሚቆጨኝ እውነት። ሁሉ ያደረግኩት በጣም ጥፋት ነው። እግዚአብሔር ይቅር ይበለኝ። እኔ ካሁን በኋላ ማለት ነው ምንም ነገር ትዳር ምንም የሚያምረኝ ነገር የለም። በየቤተ ክርስቲያኑ በየጸበሉ መኖር ነው የምፈልገው እየዞርኩኝ ማለት ነው። እግዚአብሔር ኃጢአቴን አጽድቶልኝ እንደዛ ነው በቃ። ታውቃላችሁ አሁን እዚህ ከመጣሁኝ በእውነት ነው የምላችሁ በጣም መንፈስ የተረጋጋው፣ በጣም ነው ሰላም ያለው ማለት ነው። የእግዚአብሔር ደጅ ማለት ነው ማጽናኛችን ነው። በቃ አሁን ውስጤ በጣም ተረጋግቷል። እግዚአብሔር የተመሰገነ ይሁን። እናንተ